ሀይሚ ደግ አደረግሽ ወይ አንጀትሽ ይራስ። ብሩኬ በአሁኑ ሰዓት የሚገኘው እንደዚህ ነው። ቃሪያ በእርጎ ነው፣ በለበን በምንድን ነው እየጠጣ ያለው። ልክ እንደዚህ ቪዲዮ ተቃጥሏል ብሩኬ ማለት ነው። አገኘሽው አገኘሽው። እልምሁም እኔ ሰሞኑ እንዴት እንደተቃጠልኩኝ ደግ አደረግሽለት ማለት ነው። ዛሬ ሀይሚ ምን ብላ መጣች መሰላችሁ? እስካሁን የሰራነውን ቪዲዮ አጥፋ፣ ከዚህ በኋላም ከአንተ ጋር በቪዲዮ የምንገናኘው ነገር የለም። እንደዛ ስትል ማለት ነው። እኔ እንዴ እቺ ልጅ ምን መስራት ጀመረች እንዴ? ኢቢኤስ ላይ ቲቪ ላይ ልትቀጠር ነው እንዴ? የተለያየ ነገር ነው እየሳልኩት ማለት ነው። እንደገና ከብሩክም ጋር ሆንና እንዴ ኃላፊው ፈልጓት ነው እንዴ? አንዳንዴ ታውቃላችሁ ባለስልጣኖች ወይም ደግሞ የስራ የሆነ በቃ የሆነ ስራ ያላቸው ሰዎች ሴት ልጅ ሲፈልጉ ፍቅረኛም ካለሽ ከፍቅረኛው ጋር መታየት አይፈልጉም። ባልም ካለሽ ደግሞ በቃ ባልሽን ጣል ጣል አድርገሽ ከነሱ ጋር አሸሸ ገዳሚ ልትይ ነው የሚፈልጉት ማለት ነው። ያንን እየሳልኩኝ ብቻ እስከ መጨረሻው ድረስ ጓጉቼ ነው የጨረስኩት ማለት ነው። ለማንኛውም ምን ትለዋለች? ቪዲዮዎቼን እስካሁን የሰራናቸውን ቪዲዮ በሙሉ አጥፋልኝ፣ ከዚህ በኋላም ከአንተ ጋር በቪዲዮ አልመጣም፣ ምክንያቱም በስራ አይፈቀድልኝም፣ ከስራዬ ጋር አይሄድም። ለዚህ ስራ ደግሞ ብዙ ዋጋ የከፈልኩበት ስራ ነው። ስለዚህ በቪዲዮ ምክንያት ላጣው አልፈልግም። So ያንተ ቪዲዮ ገደል ይግባ ደልትልኝ ትለዋለች። እሱ አይኑን እያቁለጨለጨ ወይኔ ጉዴ ፈላ፣ ለካ እንደዚህ ይወዳታል እንዴ! አይኑን እያንከረተተ ቆይ ምን ማለት ፈልገሽ ነው? ብዙ መስዋዕት እንደከፈልን አታውቂም እንዴ? ምን ሆነሽ ነው ሀይሚዬ? ምንድን ነው ደግሞ ዛሬ ምን ሆነሽ ነው? ምን ሀሳብ አምጥተሽ ነው ይላታል። እሷ ደግሞ በቃ ተናግሬያለሁ ተናግሬያለሁ፣ ቪዲዮዎችን delete፣ በሌላ አትረዳኝ፣ እኔ እናንተ ጓደኝነታችን ይቀጥላል፣ ፍቅራችን ይቀጥላል። ነገር ግን ከቪዲዮ ጀርባ ነው የምንገናኘው፣ ማለት በካሜራ ጀርባ ነው የምንገናኘው። ስለዚህ ቪዲዮን አጥፋልኝ፣ አጥፋልኝ፣ አጥፋልኝ በቃ ምክንያቱም በዚህ ስራ ይህን ስራ እስካቆም ድረስ ወይም ደግሞ ይህን ስራ ግዴታዬን እስክዋጣ ድረስ ይህንን ቪዲዮ አጥፋልኝ። እኔ ደግሞ በውስጤ ምን አስባለሁ እንዴ ስራው ጥንቅር ብሎ ይቅር በቃ ዩቲዩብ ላይ የሚያገኙት ብር እኮ ብዙ ነው፣ በሱ መኖር አይችሉም እንዴ እላለሁ። እልምሁም ብሩኬ አይኑን እንዳንከራተተ እኔ ልንከራተትልህ አንተ ምንድን ነበር ጨጓራችንን የላጥከን ቅጥል ሰሞኑ እኮ ተቃጠልኩኝ፣ አያገባሽም፣ አይመለከታትም፣ አይመለከትሽም ስትል ማለት ነው። እልምሁም አቃጥላ ደፋችሁ። አዎ ቅጥል እንደዚህ አንዳንዴ ወንዶች እንክብካቤ አይወዱም። እንደዚህ አቃጥዮሽ ደህና አድርገሽ እንክብካቤ ሲደረግላቸው ወዴትም እንደማትሄጂ ነው የሚያስቡት። እንደዚህ ትክዝ ብሏል አሁን እልሞም ተንከራተተ አልኳችሁ፣ ተንከራተተ። በቃ እሺ ምን ማለት ፈልገሽ ነው? ቆይ ምን ማለት ፈልገሽ ነው? Private አድርግልኝ እንዴ! Private አረግኩት ማለት እኮ ያው ዞሮ ዞሮ ከዩቲዩብ ጠፋ ማለት ነው። ግን እኔ የምልሽ ሀይሚ፣ አንቺ አንዳንዴ እኮ prank ስታደርጊ ከጀርባው የሆነ ነገር እንዳለ ነው እንትን የሚለው። የአንቺ prank እውነትንም ይዘሽ ከዛ በኋላ እውነቱን ከማጋለጥሽ በፊት፣ እውነት ይዘሽ ከመምጣትሽ በፊት በ prank ነው audience ኡንም እንዲሁም ብሩኬን የምትፈትኘው ማለት ነው። ስለዚህ ከጀርባሽ ምንድን ነው ያለው? እውነት ከሚዲያ ልትጠፊ ነው? አረ shame ነው የእውነት ከሚዲያ እንዳትጠፊ፣ የምሬን ነው። ቀልዱ ቀልድ ነው። ከሚዲያ እኔ ራሱ በቅርቡ በቅርቡ በቃ አንቺን መከታተል ከጀመርኩ በፍቅርሽ እከታተልሻለሁኝ። ድሮ ግን ይበልጥ more ደግሞ በዚህ በቃ በዚህ ወራቶች ውስጥ ነው በደንብ የምከታተልሽ እና በጣም ነው የምወድሽ የእውነት በቃ ብዙ ነገርን ለማድረግ የምትጥሪ ልጅ ነሽ። እንደ ልጅነትሽ አይደለሽም። አውቃለሁ በአንቺ ከዚህ በፊት በመጥፎ ነገር አንስቼሻለሁ አንቺን ማለት ነው። ነገር ግን ያው አንዳንዴ አለመግባባት ይፈጠራል። ልክ እንደዛ ማለት ነው። እልመሆን ከዩቲዩብ እንድትጠፊ አንፈልግም እኛ። በአሁኑ ሰዓት አብርሽና ሩታ ተስፋ እያስቆርጡን ስለሆነ እውነተኛ ፍቅርን አንቺና ብሩኬ ላይ እናያለን ብለን ነው ተስፋ እያደረግን ያለ ነው። ስለዚህ የጋብቻችሁ ቀን አፍጥኑት እያለን አንቺ ደግሞ ዩቲዩብ በቃ ከዚህ በኋላ ዩቲዩብ አቆማለሁ ምናምን ስትይ የምር እኔ በቃ እንትን አልኩኝ ማለት ነው። ሲጀምር መጀመሪያ audience ንም ጭምር ነው prank ያደረግሽው፣ ብሩኬን ብቻ አይደለም። እና እባክሽ እንደዚህ አስተሳሰብ ካለ ወይም እንደዚህ ሀሳብ የሚያመጡልሽ ግለሰቦች ካሉ አስወግጂ። ዩቲዩብ ላይ በጣም ነው የምታምሩት፣ ወጥራችሁ ስሩ። ዩቲዩብ የሚከፍለውን ብር እንግዲህ መቼስ እኔ ሂሳብ አልሰራልሽም። ስለዚህ ከዩቲዩብ የሚያርቅሽ ስራ ካለ ዞር አድርጊው። ዩቲዩብሽን ወጥረሽ ስሪ። የእውነት ዩቲዩብ ነው የሚያዋጣው። በቃ ልፋት የለው ምን የለው ቪዲዮ መስራት። So ሲጀምር ስራ ስትገቢ ማለት ነው ዩቲዩብሽን የሚቀበልሽ ስራ መሆን አለበት። ይሄን ያህልም አንቺ busy የሚያደርግ ሳይሆን ዩቲዩብሽን የማይነቅፍ፣ ለዩቲዩብሽ ሰዓት የሚሰጥ ስራ ነው መሆን ያለበት። ምክንያቱም ሚዲያ ላይ የምታገኘው ቢዝነስ ስለሚበልጥ ማለት ነው። እኔ ቁጭ በይ እያልኩ አይደለም፣ ተንቀሳቀሺ ስሪ፣ ግን ዩቲዩብሽን የሚነቅፍ ወይም ደግሞ ለዩቲዩብሽ ጊዜ የሚሻማ እንዲሁም ቪዲዮ አትስሪ የሚል ስራ ላይ አትገኝ ለማለት ፈልጌ ነው። ምክንያቱም ዩቲዩብ ላይ ልናጣቸው አንፈልግም። በአሁኑ ሰዓት እውነት ለመናገር ብሩኬና ሀይሚ ላይ ነው ተስፋ ያለኝ። ምክንያቱም አና አብርሽን ሆይ ብለን አጨብጭበን ይኸው ዛሬ ላይ የደረሱበት ሁኔታ አይታችኋል። ስለዚህ እውነተኛ ፍቅር የሚታየው ብሩኬና ሀይሚ ላይ ነው። ዛሬ ብሩኬ ሀይሚ ላይ አይኑን ሲያንከራትት ሳየው ወይኔ ወንድሜ እና በጣም ነው ያሳዘነኝ ማለት ነው። ግን ሰሞኑን ደግሞ ሀይሚን prank ሲያደርግ በጣም ነው ያናደደኝ። አሳዝኖኛልም ደስም ብሎኛል። ብድሯን ስለከፈለኝ ደስ ብሎኛል ማለት ነው። አልሞን ምልልሽ ነው፣ ከሚዲያ አትጥፊ። ከሚዲያ ሙሉ ለሙሉ ማንነትሽን የሚቀበልሽን ስራ ነው መቀበል ያለብሽ እንጂ ይሄንን አቁም ይሄንን አቁም የሚልሽን ነገር እንዳሰሚያቸው። ዩቲዩብ ላይ አሪፍ ቢዝነስ አለ፣ እናውቃለን፣ ታውቂያለሽ። Private የሆነ ነገር አይደለም። ምናልባት ለ commenter ኦች ሊሆን ይችላል። ለእኛ ግን ለ YouTuber ኦች ምን ያህል እንደሚገኝ ስለምናቅ፣ ስለዚህ ከዩቲዩብሽ ጎን ስራ ያስፈልግሻል አውቃለሁ። ግን ዩቲዩብሽን የሚነቅፍ ወይም ዩቲዩብሽን የማይቀበል ስራ እንዳትቀበይ ማለት ነው። المهم በጣም ነው ደስ ያለኝ። እንኳን መለሽለት፣ ደግ አደረግሽው። ከዚህ በኋላ ወንድ መለማመጥ ምናምን የለም። Prank ሲያደርግሽ አንቺም ወሽመጡን የሚቆርጥ prank አድርጊው። خلاص ዴ ፍትህ ለሴቶች ተክዞ ምናምን። ሀይሚ ምን ማለት ፈልገሽ ነው? ቆይ private ማለት ምን ማለት ነው? ያው ደለትኳቸው ማለት እኮ ነው። ብዙ መስዋዕት እኮ ነው የከፈልኩት። ሀይሚ ቆይ የከፈል ነው ያ እንትን ይፈልግሻል ማለት ነው። ቆይ በጣም ታማኝ ሆነሽለታ።